መጽሐፍ ቅዱስ የሚያነብልኝ ሰው እየፈለግኩ ነው።
ላንብብልሽ?
እሺ ልጄ ካላስቸገርኩሽ።
የትኛውን ነው የማነብልሽ ምዕራፍ?
መዝሙር 91ን አንብቢልኝ።
በጣም ገራሚ ነው ፍላጎትሽ። በጣም በጣም ነው የሚገርመው። አብዛኛዎቹ ሰዎች ማለት ነው ከአንቺ የበለጠ የሚያይ በደንብ የሚያይን እያላቸው ግን እንደዚህ መጽሐፍ ቅዱስ የማንበብ ፍላጎት የላቸውም አብዛኛዎቹ ሰዎች ማለት ነው።
አሁን እኮ መጽሐፍ ቅዱስ ማንበብ ቀርቷል።
አዎ፣ የድሮ ድሮ ነበር መጽሐፍ ቅዱስ። አሁን ሁሉም ሰው በቃ አይፈልግም መጽሐፍ ቅዱስ ማንበብ ታውቂያለሽ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃልና። በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና። ልዑልን መጠጊያ ያደረገ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክትን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ታምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜም አጠግበዋለሁ፣ ማዳኔንም አሳየዋለሁ።
እግዚአብሔር ይባርክሽ ልጄ፣ ተባረኪ። እግዚአብሔር ዘመንሽን ይባርከው። ስንተኛ class ነሽ?
አሁን ወደ አምስት ነው የምገባው።
ስምሽ ማን ነው?
ዙፋን ፊልጶስ እባላለሁ።
እህቴ ዙፋን፣ እግዚአብሔር ይባርክ፣ ዘመንሽ ይባረክ።
አሁን እንዴት ነው ታዲያ ማዘር?
አሁን ወደ ቤት ነው እማ፣ ወደ ቤት ነው ልጄ።
ተነሺ።
እሺ።
ተነሱ ልሸኞት። ቆይ አንዳንድ ነገር እኔ እንደዚህ ሰው መርዳት ምናምን በጣም ነው ደስ የሚለኝ።
ባነበብኩት ቁጥር ባሰላሰልኩት በዝቶ ይበራልኛል ቃል እውነት። ያኔ ደግሞ ነፍሴ ትረሰርሳለች፣ የምድር ረስታ ወደ ላይ ታያለች። አሁንም አሁንም ስትሻ ደጋግሞ ልክ እንደ ዋናዋ ቃልን ስትጠማ ቢገባት ነው ነፍሴ የቃል ውበቱ ጠንካራውን ልቤን ማሸነፍ መርታቱ። ተማርኬያለሁ በቃል